በዲጂታል ዓለም ትልቁ asset ወይም ትልቁ ሀብት ሰው ነው። ሰው ካልሆነ በስተቀር የዲጂታል ቴክኖሎጂን ባለቤትነት ማረጋገጥ አይቻልም። ስለዚህ እውቀት ላይ፣ ክህሎት ላይ በደንብ ትኩረት አድርገን እንሰራለን።
ጊዜው የሚጠይቀውን የተቋማት ከፍ ሲልም የሀገር የሳይበር ደህንነት ለማስጠበቅ በዘርፉ የሰለጠነ የሰው ኃይል መኖሩን ግድ ይላል። በዚህ ዘርፍ ያለውን የተማረ ባለሙያ እጥረት ለመሙላት ደግሞ የኢንፎርሜሽን መረብ ደህንነት አስተዳደር ከሚሰጣቸው አጫጭር ስልጠናዎች በተጨማሪ ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የትምህርት ስርዓትን ቀርጾ በማስተርስና በፒኤችዲ ፕሮግራሞች ተማሪዎችን እንዲሰለጥኑ እያደረገ ይገኛል።
በማስተርስ ደረጃ በአምስት ፕሮግራሞች፣ በአምስት ዘርፎች ትምህርት እንሰጣለን። በሳይበር ደህንነት አስተዳደርና management፣ በ network and system security፣ በ cryptography የሳይበር ደህንነትን ማመስጠር፣ በ digital forensic and crime investigation የሳይበር ደህንነት የወንጀል ጋር ተያይዞ የሚፈጸሙ ነገሮችን ደህንነት ከመጠበቅ እነሱንም investigate ከማድረግ ጋር፣ በ cyber intelligence and warfare ጋር ተያይዞ በአምስት ዘርፎች ትምህርት እንሰጣለን። በ PhD ደረጃ እነዚህን አምስት ዘርፎች ላይ የሚሰሩ የተለያየ research የሚሰሩ ተማሪዎች አሉን። አሁን እረፍት ላይ ነው የሚገኙት ተማሪዎቻችን። ምናልባት የሚቀጥለው ሳምንት አካባቢ ተማሪዎች ይኖራሉ።
በአሁኑ ሰዓት ትምህርታቸውን በመከታተል ላይ ያሉት 45 የማስተርስ ዲግሪና 15 የፒኤችዲ ፕሮግራም ተማሪዎች ናቸው። እነዚህ ተማሪዎች የሳይበር ደህንነት ጥበቃ እጅጉን ከሚያስፈልጋቸው ተቋማት የተመረጡ ባለሙያና ሰራተኞች ናቸው።
እኔ የምማርበት በ cyber security governance and management stream ነው። ያ ደግሞ ምንድነው how to lead፣ እንዴት መምራት እንዳለብን ማለት ነው። እያንዳንዳችን ባለንበት company ወይም organization ውስጥ እንዴት አድርገን ከላይ ከላይ ተጀምሮ ወደታች እንዴት አድርገን lead ማድረግ እንዳለብን፣ ከዛ በተረፈ ደግሞ ከ top management ኡ ጋር ማለት ነው የ communication skill ማለት ነው። ልክ አሁን በእኔ ደረጃ ያው ሁለቱንም ነው፣ ወደታችም ወደ ላይም፣ ወደ executive ወይም ወደ CEO ሲኬድ business language ነው መጠቀም ያለብን። ወደታች ደግሞ ያው technical ነው team አለ። ከነሱ ጋር ደግሞ ያ mediate ለማድረግም ትምህርቱ ላይ ብዙ እየተማርን ያለ ነው ማለት ነው።
ተወዳዳሪነትን በዓለም አቀፍ ደረጃ ለመጨመር የሚያስችል ስራ ነው እንግዲህ የምንሰራው። ያ ደግሞ በረጅም ጊዜ በጥናት እና ምርምር የተደገፈ የሳይበር ደህንነትን የማስጠበቅ ስራ በተለያዩ በባንኮች፣ በቴሌኮሙኒኬሽን፣ በመብራት ኃይልና ሌሎችም የሀገር ሀብቶች ላይ የሳይበር ደህንነታቸውን ማስጠበቅ የሚያስችል፣ እንዲሁም ከዛም በዘለለ ጥቃትን ከመመከት ባሻገር የተለያዩ research ኦችን ለመስራት የሚያስችል ፕሮግራም ነው የሚሆነው።
ከአዲስ አበባ ዩኒቨርሲቲ ጋር በመተባበር እየተሰራበት የሚገኘው ስምምነት 300 ተማሪዎችን በማስተርስ ዲግሪ፣ 50ዎችን ደግሞ በፒኤችዲ ለማስተማር ያለመ ነው። የትምህርት ክፍሉ ዲን እንደነገሩን ግን ከአስፈላጊነቱ አንጻር ስራው እንዲቀጥል ለማድረግ ታቅዷል። የኢንፎርሜሽን መረብ ደህንነት አስተዳደር ደግሞ በዚሁ መነሻነት ከሌሎች ዘጠኝ ከፍተኛ የትምህርት ተቋማት ጋር አብሮ የመስራት እንቅስቃሴን ጀምሯል። ወደ ሌሎቹም የማስፋት ዓላማ አለው።
የመጀመሪያውን የ cyber security research conference በቅርቡ እናካሂዳለን። እነኝን ዩኒቨርሲቲዎች ባካተተ መልኩ ማለት ነው። ሌሎች የምርምር ተቋማትንም እንደዚሁ እናካትታለን። በምርምርና ስርጽት እና በቴክኖሎጂ ልማት አስቀድመን 10 ዓመታት ወደፊት አይተን ዛሬ ላይ ካልሰራን በነገው ዓለም ተወዳዳሪ መሆን አንችልም በዚህ ዘርፍ። ስለዚህ ከዩኒቨርሲቲዎች ጋር የጀመርናቸው በጣም በርካታ initiative ኦች አሉ።
አሁን በተጀመረው የመጀመሪያ ዙር የትምህርት እድል ተጠቃሚ የሆኑት ተለዋዋጩና ተገማች ያልሆነው የሳይበር ደህንነትን የማስጠበቅ ስራ ፋታ የሚሰጥ አይደለምና የትምህርትና ስልጠናውን ፕሮግራም ጨምሮ እንደ አጠቃላይ የእኛንም ፈጥኖ መገኘት ግድ ይላል የሚል ሀሳብ አላቸው።
ካላወቅን እንዴት አድርገን እንመራለን? እንዴት አድርገን ሌሎችንም ደግሞ እንትን እናደርጋለን፣ እንጠብቃለን? መጀመሪያ አውቀን ያለውን risk ገምተን ያን risk እንዴት አድርጌ ነው እንትን ማድረገው፣ control ወይም mitigate እንዴት አድርጌ ነው የሚቀንሰው? Avoid አናደርገውም 100% ምንም የሳይበር እንትን avoid አናደርግ፣ ግን እንዴት አድርገን ነው mitigate የምናደርገው? ማለትም damage ከማድረሱ በፊት እንዴት አድርገን እንደርሳለን፣ እንዴት አድርገን Respond እናደርጋለን የሚለውን ነገሮች አስበን ያኛውን ደግሞ ቶሎ ወደ ተግባር ካለወጥን ቆሞ የሚጠብቅ ነገር የለም።